ለትውልድ ብርሃን እንሁን። ሰላም ጤና ይስጥልን ውድ የ Life Engineer.Ethiopia ቻናል ተከታታዮቻችን፣ በዛሬው ጠቃሚ ሀሳብ ወይም tips ፕሮግራማችን የምናየው በጥንታዊ የህንድ ታሪክ ውስጥ አንድ ምሳሌያዊ ተረት ነበረ። ተረቱም ከ2000 ዓመት በላይ የቆየ ነው። ተረቱም እንዲሁ ነው። ስድስት ማየት የተሳናቸው ሰዎችና ዝሆኑ ይላል የተረቱ ርዕስ። ታሪኩም እንዲህ ነበረ። ስድስቱ ማየት የተሳናቸው ሰዎች በአንድ ገጠራማ ሰፈር ውስጥ ተሰባስበው ይኖሩ ነበረ። ስለሆነም በሰፈር ውስጥ ዝሆን ስለሚባል እንስሳ ሲወራ ይህንን ዝሆን ሄደን ነክተን አይተነው experience እናድርገው፣ ማንነቱን እንለይ ብለው ተነሱ። ስለሆነም ወደ ዝሆኑ በመሄድ ስድስቱም የተለያየ የዝሆኑን አካሎች መነካካትና experience ማግኘት ጀመሩ። ስለሆነም የመጀመሪያው ሰው እንዲህ ሲል ጮኸ፣ ተመልከቱ ወገኖቼ፣ ዝሆኑ ልክ እንደ ግድግዳ ነው አለ። ሆዱን እያሻሸ ሆዱን እየነካ የነበረው አንዱ ሰው ማለት ነው። ሁለተኛውም ተቀበልና ምን ሆነሃል ወንድሜ፣ ዝሆኑ ግድግዳ አይደለም፣ ዝሆኑ ልክ እንደ ጦር ነው አለ። የዝሆኑን ቀንድ ሲነካካ የነበረው። ሶስተኛውም ተከትሎ ዝሆኑ ልክ እንደ እባብ ነው አለ። ኩምቢውን እየነካካ የነበረው ሰውዬ ማለት ነው። አራተኛውም ቀጥሎ ዝሆኑ ልክ እንደ ገመድ ነው አለ። ጭራውን እየነካካ ጭራውን ይዞ የነበረው ሰውዬ። አምስተኛውም ሁላችሁም ተሳስታችኋል ወገኖቼ፣ ዝሆኑ ትልቅ ዛፍ ነው አለ። እግሩን እየነካካ የነበረው። ስድስተኛውም ተነሳ፣ እባካችሁ ወገኖቼ አንዴ አድምጡኝ፣ ዝሆኑ እናንተ እንደምትሉት አይደለም፣ ዝሆኑ ልክ እንደ ማራገቢያ ነው ብሏቸው ቁጭ አለ። ስለሆነም ስድስቱም እኔ ያዝኩት ሀሳብ ነው ትክክል፣ እኔ ያየሁት እውነታ ነው ትክክል በሚል መጨቃጨቅና መከራከር ጀመሩ። በዛ አካባቢ ያልፍ የነበረ አንድ የሰፈሩ ጥበበኛ ሰው በመካከላቸው ገባ። ወገኖቼ ምን ሆናችሁ ነው የምትጨቃጨቁት ሲልም ጠየቃቸው። ስድስቱም የያዙትን እውነታ ለጥበበኛው ሰው አቀረቡለት። ሰውየውም እንዲህ ሲል መለሰላቸው፣ ሁላችሁም ትክክል ናችሁ፣ ሁላችሁም አልተሳሳታችሁ፣ ሁላችሁም የትልቁን እውነታ ትንሿን part ነው የያዛችሁት በማለት ሁሉንም አስታረቃቸው ይላል። ይህ ጥንታዊ ምሳሌያዊ ተረት ማለት ነው። ስለሆነም እኛ ኢትዮጵያውያን አሁን ባለንበት ሁኔታ ከዚህ ምሳሌያዊ ተረት ምን እንማራለን ወይም ምን እናገኛለን የሚለውን ለመዳሰስ በምሳሌያዊ ተረት ውስጥ የተነሱ ዋነኛ የግጭት ነጥቦች፣ አንደኛው የሰው ልጅ በተፈጥሮ የተገደበ አቅም ያለው የስሜት ህዋሳት ስርዓት ባለቤት መሆን ነው። ተፈጥሮ አምስት የስሜት ህዋሳትን የሰጠች፣ በእነኛ አምስቱ የስሜት ህዋሳቶች ተጠቅመን አጠገባችን ያለውን reality ወይም እውነታ ለመረዳት ወይም experience ለማድረግ እንሞክራለን ማለት። ስለሆነም ሁልጊዜ እነኛ አምስቱ የስሜት ህዋሳቶቻችን የተገደበ አቅም ስለሆነ ያላቸው አጠገባችን ያለውን reality ለመረዳት ሁልጊዜ ያዳግተናል። ስለሆነም ስለ እውነታ ወይም ስለ reality ያለን እውቀት ከ reality ው ያነሰ ወይም የወረደ ይሆናል ማለት ነው። ስለሆነም እነኚህን ሰዎች ብትመለከቷቸው ተረቱ ላይ አይነ ስውሮች ናቸው። ስለሆነም ያለውን reality የዝሆኑን ማንነት ለመረዳት ሲሞክሩ የነበረው በመዳሰስ የስሜት ህዋሳትን በመጠቀም ነው ማለት። ስለሆነም በመዳሰስ ግን ሙሉን image ሙሉን የዝሆኑን ማንነት ማግኘት አልቻሉም። ሁለተኛው ዋነኛው የግጭት ነጥብ የነበረው ግላዊ የሆነ የእውነታ አረዳድ ወይም አመለካከት ይሆናል ማለት ነው። የሰው ልጅ ሁልጊዜም አጠገቡ ያለውን reality ወይም የህይወትን እውነታ ለመረዳት የሚሞክረው ግላዊ ከሆነ እይታ ነው። እዚህም ተረት ላይ እንደተመለከታችሁት ሁሉም ሰው እሱ የዳሰሰውን እሱ የነካውን ነው ዝሆኑ ብሎ ሲገልጽ የነበረው ማለት ነው። ይህም ነው ትልቁ ችግር። በተለይ አሁን የኛ ሀገር ያለችበትን ፖለቲካ ወይም አሁን ያለንበትን ሁኔታ ስንመለከት ሁሉም ሰው በየሰፈሩ የራሱን አስተሳሰብ እንደ ሀገሪቷ ማንነት ለመግለጽ ሲሞክር እናያለን። ለምሳሌ የፖለቲካ እውቀት አለን የሚሉ ሰዎች፣ ማህበረሰቡን እንወክላለን የሚሉ ሰዎች ይችን ትልቅ አገር፣ ይችን ትልቅ ብዙ የተወሳሰበ ማንነትና አስተሳሰብ ያለባትን አገር በራሱ ሰፈር በራሱ ማንነት ልክ ሰፍቶና ተረድቶ ለመግለጽ ሲሞክር ይታያል ማለት ነው። ስለሆነም ሁለተኛው ትልቁ የአስተሳሰብ ወይም የ perception ን ችግር የተመለከትንበት ሁሉም ሰው ነገሮችን subjective በሆነ መልኩ ነው እውነታን ለመረዳት የሚሞክረው ማለት ነው። ሶስተኛ የእውነታን ሙሉነት ያለመገንዘብ ችግር። Reality በተፈጥሯ wholeness ነች፣ totality ነች። የ number of perception ኖች ተሰብስበው ነው አንድ የ reality ን dimension የሚያሳዩን እንጂ ማንም ሰው በተፈጥሮ እሱ ብቻውን ባለው perception reality ን totally sense ማድረግ understand ማድረግ አይችልም unless number of experience ኦችን add up ካላደረገ በስተቀር ማለት። ስለሆነም ሁለተኛውንም ክፍተት የተመለከትነው እነኚህ ሰዎች የእውነታን ሙሉነት፣ የእውነታ ከተለያየ አቅጣጫ መታየት እንደምትችል መገንዘብ አልቻሉም። ሁሉም እኔ ያልኩት ነው ትክክል በሚል በራሳቸው ሰፈር ተወስነውና ተገድበው ነበረ ስለ ዝሆኑ ማንነት ሲገልጹ የነበረው ማለት ነው። ልክ እንደኛ ሀገር ምሁራን፣ የፖለቲካ ምሁራንና ማህበረሰቡን እንወክላለን እንደሚሉት ሰዎች ሁሉም የኢትዮጵያን የቀድሞ ታሪክ ወይም ኢትዮጵያ ነገ ትሆናለች ተብሎ የሚታሰበውን በራሱ ሰፈር፣ በራሱ ሃይማኖት፣ በራሱ ማንነት ልክ ሲለካትና predict ሲያደርጋት እናያለን። ይህም እያንዳንዱ ኢትዮጵያ ውስጥ ያለው ማህበረሰብ ማንነት ድምር መሆኗን ለመካድ ወይም ለመቀበል ሲቸገሩ እናስተውላለን ማለት ነው። አራተኛውና የመጨረሻው የግጭት ነጥብ በአመለካከትና በእውነታ መካከል ያለውን illusion አለመረዳት ነው። Illusion of perception and reality ማለት ነው። የሰው ልጅ ሁልጊዜ እሱ የተረዳውን፣ እሱ የያዘውን አመለካከት እውነታ አድርጎ የመረዳት ችግር ያለበት ፍጡር ነው። ስለሆነም እውነታና የእሱ አመለካከት ይቀላቀሉበታል ማለት ነው። ስለሆነም ስለ እውነታ ያለንን አቅም ለማስፋት እኛ የያዝነውን አመለካከት ሲደመር አጠገባችን ያሉትን ሰዎች አመለካከት በመደመር ወደ total image ኡ መምጣት እንችላለን ማለት ነው። አሁን እኛ ሀገር ውስጥ ያሉት ምሁራን ሊያደርጉት የሚገባው ማለት ነው። አንዱ የአንዱን ሀሳብ በመግፋት፣ አንዱ የአንዱን ታሪክ በመግፋት ወይም በማናናቅ ሳይሆን አንዱ የአንዱን ማንነት በማክበርና በመረዳት ትክክለኛውን የኢትዮጵያን image ለመፍጠር ወይም ለማግኘት መሞከሩን የተሻለ የተረጋጋችና ሰላማዊ የሆነች ሀገር እንድትሆን የሚያደርጋት ማለት ነው። ስለሆነም ለእነኚህ ዋነኛ የግጭት ነጥቦች ምን መፍትሄዎችን ማምጣት እንችላለን የሚለውን ብንመለከት አንደኛ የእውነታን ሙሉነት መረዳት ነው፣ wholeness of reality ማለት ነው። ስለሆነም እንደ ማህበረሰብ ይቺን አገር የሚገልጽ ማህበረሰብ አለን ብለን ለመግለጽ የማህበረሰቡን ስሜት፣ ሞራል እና culture መግለጽ የሚችሉ whole የሆኑ reality ዎችን፣ እውነታዎችን ሰብስበን ማጥናትና እነሱን ለማንጸባረቅ መሞከር የተሻለ ይሆናል ማለት። ሁለተኛ የሌሎችን ግላዊ አመለካከት ማክበር ያስፈልጋል። Respecting the subjective perception of others ማለት ነው። ይህም ማለት ምንድን ነው? እያንዳንዱ ሰው፣ እያንዳንዱ ማህበረሰብ ያለው perception ወይም አመለካከት፣ ስለ ሀገሩ፣ ስለ ኢትዮጵያ ያለው አመለካከት የተሳሳተ ነው ማለት ላይሆን ይችላል። እሱ ከመጣበት ታሪክ፣ እሱ ካሳለፈው ስቃይ ወይም ደስታ ነው የአገሬ ብሎ የሚያስባትን አገር define የሚያደርግባት ማለት። ስለዚህ እሱን disrespect ማድረግ ሳይሆን እሱን በማክበር ወደምንፈልገው ትልቁ image ያንን ሀሳብ ማምጣት የተሻለ ወደ እውነተኛው፣ ወደ ትልቁ እውነት እንድንቀርብ ያደርገናል ማለት። ሶስተኛው የተለያዩትን አመለካከቶች በመደመር ትልቁን image ለማግኘት መጣር ነው። ይህ እጅግ በጣም ብልህ የሆነው አካሄድ ይሆናል ማለት ነው። አሁን አገሪቷ ውስጥ ተደማጭነትና ተቀባይነት ያላቸው የማህበረሰብም ይሁን የፖለቲካ ምሁሮች ያሉትን የተለያዩ አመለካከቶችና አስተሳሰቦችን በመደመር የተሻለ image ማግኘት እንዲችል ቢያደርጉት ማህበረሰቡ አሁን ካለበት የመደነባበርና የስጋት ህይወት መውጣት ይችላል ማለት። ስለሆነም አመለካከቶችን በተሻለ መልኩ ደምሮ የተሻለ እውነታን እንድናይ፣ ስለ ሀገራችን፣ ስለ ህዝባችን እንድናውቅ ቢያደርጉ መልካም ነው ማለት ነው። አራተኛው በአመለካከትና በእውነታ መካከል ያለውን ግጭት ወይም illusion ማጽዳት ያስፈልጋል ማለት ነው። እኛ እንደ ማህበረሰብ ዛሬ ስለ ኢትዮጵያ ወይም ስለ ሀገራችን ያለን አመለካከት ይሄ ነው፣ 1 2 3 4 5 ተብሎ ተዘርዝሮ ኢትዮጵያን ደግሞ ፈልጎ ለማወቅ መሞከር። ኢትዮጵያ አንድ reality ነች፣ እውነት ነች። እንደ ማህበረሰብ ግን አሁን ማህበረሰቡ ያለበት ያስተሳሰብ ቁመና በራሱ ኢትዮጵያን ሙሉ ለሙሉ እንዳይረዳ ያግደዋል። ስለዚህ ሁለቱን ለይተን እኛ አሁን ያለነው generation ኢትዮጵያን በዚህ መልኩ እንረዳታለን የሚለው point ተይዞ ኢትዮጵያ ደግሞ ማነች የሚለውን ፍለጋውን ብንቀጥለው የተሻለ ነው። ለምን? በዚህ ፍለጋ ውስጥ ነው reality ውን፣ እውነታዋን ኢትዮጵያን ማግኘት የምንችለው ማለት። ስለሆነም እኔ በዚህ መልኩ ይህንን ተረት ተረድቼዋለሁ። ለሀገራችንም አሁን ካለችበት ሁኔታ አንጻር እጅግ በጣም ጠቃሚ ነው ብዬ አስባለሁ። ያላችሁን አስተያየትና ሀሳብ ከታች ጠቁሙ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። አገራችንን ፈጣሪ ይባርካት። መልካም ጊዜ።